ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የአስቸኳይ ጊዜ አዋጅ እንዲነሳ ተወሰነ። የሚኒስትሮች ምክር ቤት ለ6 ወር ተደንግጎ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ወሰነ። ምክር ቤቱ ዛሬ ረቡዕ ጥር 18 ቀን 2014 ዓ.ም ባካሄደው ስብሰባ የአስቸኳይ ጊዜ አዋጁ የተፈጻሚነት ጊዜ እንዲያጥር ያደረገው አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረውን ሁኔታ የተቀየረ በመሆኑ ስጋቱን በመደበኛ የሕግ ማስከበር ሥራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመድረሱ ውሳኔውን ማስተላለፉ ጠቅላይ ሚኒስትር ጽሕፈት ቤት አስታውቀዋል። ሰበር ዜና። ቋሚ ሲኖዶሱ በሚጠበቀው አጀንዳ ጉዳይ ተነጋግረዋል። ቅዱስነታቸውም በአማን መመለሳቸውን አስመስክረዋል። ለቀጣዩ ረቡዕ ከንቲባዋ አዳነች አቤቤ ቀርበው እንዲያስረዱ ወስነዋል። አሸባሪውን የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑን ይቀጥላል ሲል የአማራ ክልል መንግስት አስታወቀ። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በቀጥታ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ መሆኑን ለአሃዱ የተናገሩት የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ናቸው። ማይጸብሪ፣ አድርቃይ፣ ቆቦ፣ ኮረም፣ አላማጣ በየቀኑ ጥቃት የሚሰነዘርባቸውና ከጦርነቱ አርፈው የማያውቁ አካባቢዎች እንደሆኑ ተናግረው ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያል ብለዋል። በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም ነው የተናገሩት። ህወሓት አሁንም ልክ እንደ በፊቱ በሐሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይን ህዝብ እያሰለጠነና እያዘመተ ነው ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑንም አብራርተዋል። ይህ ኃይል እስካልከሰመ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑን እያሳየ ነው ብለዋል። በዚህም ሁሉም ተረባርቦ ቡድኑን ማጥፋት ካልተቻለ አሸባሪ ቡድኑ ለኢትዮጵያ ስጋት እንደሆነ ይቀጥላል ነው ያሉት። ቲክቶክ የድምፅ የቀጥታ ስርጭትን ጨምሮ ሌሎችን አገልግሎቶች ይፋ ሊያደርግ ነው ተባለ። ቲክቶክ እየሰራባቸው ካሉ አዳዲስ አገልግሎቶች ውስጥ ቢትሞጂ የተባለ በራሳችን ምስል የሚሰራ ኢሞጂ አንዱ ነው። የአጫጭር ተንቀሳቃሽ ምስሎች ቪዲዮዎችን ማጋሪያ የሆነው ቲክቶክ የቡድን የመልእክት መላላኪያ group chat ቲክቶክ ይፋ ያደርጋል ተብሎ ከሚጠበቀው አገልግሎት ውስጥ ነው። የአጫጭር ተንቀሳቃሽ ምስሎች ቪዲዮዎች ማጋሪያ የሆነው ቲክቶክ በርካታ ተጠቃሚዎችን እያፈሩ ካሉ የማህበራዊ ትስስር ገጾች ውስጥ አንዱ እየሆነ መጥተዋል። ታዲያ ይህ የማህበራዊ ትስስር ገጽ አዳዲስ አገልግሎቶችን ይዞ ለመምጣት በሙከራ ደረጃ እየሰራ መሆኑን ቴክክራንች የተባለ በቴክኖሎጂ ዙሪያ የሚሰራ ዘገባዎችን የሚያቀርብ ድረገጽ አስነብበዋል። ቲክቶክ ለወደድነው ቪዲዮ ገንዘብ tip የምናደርግበት አማራጭ እየሞከረ መሆኑን አስታውቀዋል። ቲክቶክ እየሰራባቸው ካሉት አዳዲስ አገልግሎቶች ውስጥ ቢትሞጂ የተባለው በራሳችን ምስል የሚሰራ ኢሞጂ አሻንጉሊት ምስል አንዱ ነው ተብለዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።